ያለበሰው ሐምልን በክረምት ዝናብ መሬቱን እያራሰው። ልጆች ከየቤታቸው ለሆታ ሲጠራሩ ከጅራፉ ጩኸት ጋር የቡሄን በዓል ሲያከብሩ ሁሉም በየደጃፉ እዚህ እዚያኛው ሰፈር ዳግም ሌላው ችቦን እያበራ ሲጨፍር አጉረመረመ ምጣኔ ሐሴ አዲስ አበባ ሲዘጋ ልጄ ሆያ ሆየና ናና ቤሌማ በልጅ አንደበት በጣፋጭ ዜማ አመት አውደ ዓመት ገመን ሲሉ የቡሄያቸውን ሙልሙል ሲበሉ ጳጉሜን አስታኮ ዘመን ያልፍና የመስከረም ብቅ እንደገና የመስከረም ብቅ እንደገና አስዮ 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 ናና ቤሌማ።
ሰላም ጤና ይስጥልኝ። እንደምን አላችሁ? እንዴት ናችሁ? በያላችሁበት ሰላምታዬ ድረሳችሁ። ውድ ዘመዶቼ፣ ውድ ወገኖቼ፣ ተከታዮቼ፣ በዛሬው ዕለት ይዤ እንደቀረብኩት አንድ ሰው የሚሰማውን ነገር ለመግለጽ የሚችልበትን አጋጣሚ ሁሉ የሚገልጽበት ነገር ከሌለ ምን ማድረግ አለበት? አንዳንድ ጊዜ ችግሩን የሚረዳለት ወገን ከሌለ ወይም ችግሩን የሚሰማው ከሌለ የሰው ልጅ ከራሱ ጋራ ይጣላል። ከራሱ ጋር ይጣላል። ይህን ለማለት የፈለኩት ነገሩ እንደዚህ ስናየው ቀላል ይመስላል። ይሄ በጣም ጥልቅና አሳሳቢ ሊሆን የሚችል ጉዳይ ነው። አንድ ህዝብ እንደ ህዝብ እንውሰደው። ይህ ነገር ከግለሰብ ወደ ህዝብ እንውሰደውና አንድ ግለሰብ ስሜቱን የሚገልጽበት ሲያጣ ምን ማድረግ አለበት? አንዳንድ ሰው ገና ከማበዱ በፊት እንዲያብድ የምናደርገው እኛው ራሳችን ነን። ለምን ያን ሰው ችግሩን የምንረዳለት አይደለንም። ሁሉም ነገር የደረሰበት በራሱ ድክመትና በራሱ ፈልጎ ያመጣው አድርገን እናስባለን። ይህ ደግሞ በእኛ በኢትዮጵያውያን ላይ የተለመደ ነው። በሀገራችን አንዳንድ ሰዎች ከማበድ ሲጀምሩ ልብሳቸውን መጀመሪያ አይቀዱም። እየቆየ እየቆየ ሲሄድ ሰዎች እየሳቁባቸው ሲሄዱ ከዛ እየባሰባቸው ይሄዳሉ። ተከትለው ማራሯጥ፣ መሳቅ፣ ማራሯጥ እንደዚህ እያሉ ነው የሚሄዱ። ይሄ ምንን ያሳያል? በመካከላችን ወገኖቻችን፣ ወንድሞቻችን፣ እህቶቻችን ሊሆኑ ይችላሉ። ከመከሰቱ በፊት አንድ ሰው ወደ ሌላ ነገር የራሱ ችግር ውስጥ ሲገባ ልንጠይቀው፣ አይዞህ ልንለው፣ ችግርህ ምንድን ነው ልንረዳለት ይገባል። የሚያሳዝነው በሀገራችን በባህላችን በዚህ በኢትዮጵያዊነት የተሳካለትን ሰው ስናይ ምንም ባይሰራልንም ለሱ ያለን ክብር፣ ስለሱ የምናደርገው ዝና ጎበዝ ነው፣ ጀግና ነው፣ እንደዚህ አድርጎ ደግሞ ይሄን ገንብቷል፣ ደግሞ ያንን ሰርቷል፣ ደግሞ ምናምን። አንደኛው ደግሞ ምስኪን ከሆነ ደግሞ እሱ ደግሞ እንደዚህም የሆነ እንዲህ ነው፣ እንደዛም የሆነ እንዲህ ነው፣ እንደዚህ እንተቻለን። እና በጣም አጉል ባህል ነው። ልዩነቱን አይቼዋለሁ። ከፈረንጆች ጋር ከኖርኩ 22 ዓመቴ ነው። በፈረንጆች በኩል አንድ ሰው ችግር ሲደርስበት ወደ psychologist እና የተለያየ ነገር ድጋፍ ይደረግለታል። ይህ በእኛ ሀገር ግን በማባባስ ፋንታ ችግሩን ሊሰማለት አይችልም። እኔ አንድ ነገር ይህን እንደ ምሳሌ የጠቀስኩት የኢትዮጵያ ሕዝብ እንደዛ ነው በጅምላ የሚቀጣው። የኢትዮጵያ ሕዝብ ችግሩን የሚገልጽበት የለም። የኢትዮጵያ ሕዝብ ይህን ለዚህ ጉዳይ ከሚዲያ ሳይቀር እንኳን ለሚዲያ የሰው ልጅ ብሶቱን ችግሩን የሚናገርበት አንደበቱ የተዘጋ ነው። ለምን ተናገርክ ተብሎ የሚገደልበት ነው። ለምን ተናገርክ ተብሎ የሚታሰርበት ነው። ለምን ተናገርክ ተብሎ ከስራ ገበታው የሚፈናቀል ነው። በኢትዮጵያውያን እየተደረሰ ያለው ችግር ሁልቆ መሳፍርት የለውም። ሁልቆ መሳፍርት የለውም። አንድ ሰው በአንድ ጀንበር ከቤቱ ሲያፈናቅሉት መላ ቤተሰቡ በጅምላ እንደሚቀጣ እወቁት። የብዙ ሚሊዮኖች ዕጣ ፋንታ በኢትዮጵያ እንደዛ ነው። የጅምላ ቅጣት የቤቱን አባወራ ከስራ አፈናቅሎ ቤተሰብን በሙሉ ጦም አዳሪ ማድረግ፣ 10 እና ከዛ በላይ ቤተሰብ የሚኖርበትና በመኖሪያ ቤት አፍርሶ ሜዳ ላይ መጣል። እነዚህ ሰዎች ብሶታቸውን አቤት የሚሉበት የለም፣ ሰሚም የለም። በዚህ ሰዓት ዘመድም የለም፣ ጓደኛም የለም፣ ወገንም የለም፣ አገርም የለም፣ ህዝብም የለም። በቃ ነገ ደግሞ የእኛን ቤት ተራውን ጠብቆ እንደሚያንኳኳ ወደኛ ይሄ ነገር ይህ መከራ ችግር እንደሚመጣ ግን ልብ የሚል የለም። አዎ ቀሪ ብስል ዛሬ አንደኛው ተወርሶ ሀብት ንብረቱ ተወርሶ እንሂድ ወደ አዲስ አበባ በአደባባይ ተውት፣ የአገር ቤቱን ሚዲያ የማያየውን የዓለም ህብረተሰብ የማያውቀውን መከራና ችግር ተውት። በአዲስ አበባ ከተማ ዓለም ያወቃቸው ሰዎች አሉ። ከዚህ መካከል እስክንድርን እንውሰድ። እስክንድር ነጋ። እስክንድር ነጋ አንድ ለእናቱ ነው። አንድ ለእናቱ ነው። ምንም አልቸገረውም ነበር። ስልጣን ፈላጊ ሹመት ፈላጊም አልነበረም። ገንዘብም ፈላጊ አልነበረም። አሜሪካ መኖር ይችል ነበር። የአሜሪካ የመኖሪያ ፈቃድ አለው። በትምህርት ደረጃም እንዲሁ በአሜሪካ ደረጃ የተማረ ግለሰብ ነው። ሀገርና ወገንን የሀገር ፍቅር እስከ ሞት እንደሚባል እስክንድር ነጋ ማሳያ ነው። እስክንድር ነጋን ተከባክባ ያሳደገችው እናት ከሀገር በፊት የመጀመሪያው ኢትዮጵያዊ ነርስ ነች። የእስክንድር እናት ለሀገሯ ብዙ ስራ የሰራች ነች። የመጀመሪያው ፋርማሲ የግል የጤና አገልግሎት በግል የጀመረች ሴት ነበረች። እስክንድር ከእናቱ እየተቀበለ ያደገው ምግብ ብቻ አልነበረም፣ የእናት ሀገር የሀገር ፍቅርንም ጭምር ነበር። እስክንድር በሱ ብቻ አይደለም የተፈረደበት፣ በሱና በእናቱ ነው። እናቱ ያቋቋሙት የጤና ጣቢያ የግል የጤና ጣቢያ ባልታወቀ ምክንያት ከተዘጋ ቆይቷል። ይህ በዘር የሚያምን በዘር እንጂ በእውቀት ስለ ሀገር ደንታ የሌለው ሀገር በቀል ቅኝ ገዢ ኢትዮጵያውያኖችን እንዴት እንደሚያዳግም በዚህ ላይ ማወቅ ይቻላል። እስክንድር ነጋ በእስክንድር ነጋ ላይ የደረሰው ነገር ወደኋላ መለስ ብላችሁ ስታዩት እንደ አሁኖቹ መሳፍንቶች በአንድ ጀንበር ሚሊዮንንና በአንድ ጀንበር ሚሊዮኖች የሚሆኑ ከሀገር ቤት መጥቶ በ3 ዓመቱ አስመጭና ላኪ እንደሚሆነው አይደለም። የእስክንድር ነጋ እናት ለዘመናት ሀገሯን አገልግላ ሰርታ ያገኘችው ንብረት ተወርሳለች። እስክንድር ነጋ እንኳን የራሱ በውርስ ያገኘው ለአንድ ልጇ ያወረሰችው ተወርሶባታል። እስክንድር ምንም ጥፋት አልሰራም። እስክንድር ከእስክርቢቶ ውጭ እጁ ሌላ ነገር አልተገኘም። ግን አሸባሪ አሸባሪ። ይህ በአደባባይ በአዲስ አበባ ከተማ የአፍሪካ መዲና የምትባለው አዲስ አበባ ላይ ይህ ተፈጽሟል። ግን ጉዳዩ እም ከማለት ውጭ የዘለለ ጉዳይ የለም። ማህበረሰቡ በዚህ ምን ማድረግ ነበረበት? በእነ እስክንድር ብቻ አልተጀመረም። ሌሎችም ከጎረቤት እየተመዘዙ በአንድ ላይ ለዘመናት የኖሩ ተሳስረውና ተዋደውና በአበልጅነት በምዝነት በማህበር በእድር በአንድ ላይ የኖሩ ማህበረሰብ ሲበተን ከንፈርን ከመምጠት ውጭ ምንም ነገር የተደረገ የለም። ሀገር ለ25 ዓመት በቻሉት አጋጣሚ ሁሉ ሀገርን የሚጎዳ ነገር እየተሰራ ምንም ነገር የተደረገ የለም። ምንም። እና አንድ ሀገር ሀገር የሚባለው በነዋሪው ሰው ነው። ህብረተሰብ ንቃት ደረጃ መሆን አለበት። አንድ ሀገር እንደ ሀገር እንዲቆጠር ከተፈለገ በዛች ሀገር የሚኖረው ማህበረሰብ የእድገት ደረጃ መሆን አለበት። እሺ፣ አሁን እኛ ሀገራችን ኢትዮጵያ በምን ማህበረሰባችን በምን እድገት ላይ ይገኛል? በምን የኢትዮጵያ ማህበረሰብ አሁን ምንድነው ማድረግ የሚችለው? ምንስ እያደረገ ነው? ከዚህ ሁሉ መከራ እንዳለ መርከቧ ልትሰምጥ በመስመጥ ላይ ያለች መርከብ ነች ኢትዮጵያ። ኢትዮጵያ ጨርሳ ልትሰምጥ የተቃረበች መርከብ ነች። ከዚህ አብሮ ከመስመጥ ለመዳን አማራጩ ስደት ተደርጎ ነው የማየው። ስደት መፍትሄ አይደለም። ስደት መፍትሄ ሊሆን አይችልም። ሌላ አማራጭ መፈለግ አለን። ወደድንም ጠላንም የሰው ልጅ መሞቱ አይቀርም። ግን ስንሞት የከንቱ ሞት መሞት የለብንም። ሰርተን ማለፍ አለብን። እየኖሩ ማለፍ ስብዕና አይደለም። እውነት ሳይናገሩ መኖር ጽድቅ አይደለም። ስለ እውነት ሳይመሰክሩ ማለፍ ጽድቅ አይደለም። የትኛውንም ሃይማኖት እምነት ተከተል፣ እውነትን ያልያዘ እምነት እምነት አይደለም። ድሃ ተበደለ፣ ፍርድ ተጓደለ ብሎ ይህን የማያወግዝ እምነት እምነት አይደለም። በፈለገው የእምነት ደረጃ ቢሆንም ጽድቅን ስለ እውነት የማይመሰክር እምነት ከሆነ እምነት አይደለም። እምነት በአድርባዮች እጅ ከወደቀች አያሌ ዘመን አልፏቸዋል። ቤተ እምነት ወደ ካድሬነት የተቀየረበት ዘመን በኢትዮጵያ በኢትዮጵያውያኖች ላይ ነው። ቤተ እምነት ወደ መንግስት ካድሬነት ለምን ለምን ለምን? እንዴት ነው በአይናችን እያየነ የሚሰራውን ነገር ለምን ብለን ሳንጠይቅ በቃ እኛ ምን አገባን የሚባል ሰው እንዴት ነው እውነት የሚባለው ጽድቅ የምትባለው ከምንድን ነው የምትጀምረው? ከምንድን ነው ስለ አንድ ሰው ጻድቅ ለመሆን ኃጢአቴን እግዚአብሔር ይቅር እንዲበለኝ መንግስትን ወርሳለሁ የሚል ማንኛውም ቆራቢ፣ ማንኛውም መነኩሴ፣ ማንኛውም ህድግዎ ወመንንዎ ብሎ ወደ የመነነ ባህታዊ ሳይቀር አሁን ተመልሶ እኔ ይገርመኛል። በስምንተኛው ሺህ እያሉ የቀደሙ ሰዎች ሲናገሩ ስሰማ ይህ ስምንተኛ ሺህ ገና ገና ብዙ ዓመት ቆይቶ የሚመጣ ይመስለኝ ነበር። የዛሬ 30 እና 40 ዓመት በፊት ስምንተኛው ሺህ መጣ ሲባል ገና 1000 ምናምን ወይም ስንት መቶ ዓመት ቆይቶ ሊመጣ መስሎኝ ነበር። ያ ስሰማው የነበረ ሁሉ ወንድም በወንድሙ ምኑ በዚህ ላይ ይነሳል፣ እንትን ይጠፋል፣ ሰው እንደዚህ ይሆናል ምናምን እየተባለ ይነገር ነበር። ይህ ነገር ለካ እንደዚህ ቅርብ ኑሯል፣ 8ኛ ሺህ ወደ ማለት ደረጃ እደርሳለሁ። የታለ እውነት? የታለ ጽድቅ? የታለ ይህ እውነት? የሚጀምረው በመጀመሪያ ደረጃ ሲበደሉ ሰዎች ሲበደሉ ለምን ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳም ሲል ወደ መሬት እንደመጣ እና ለአዳም ሲል እንደተሰቀለ በመስቀል እንናገራለን። የኛ ሰባኪና የኛ የሰማዩን መንገድ አስተማሪዎች ግን ይህን ነገር በምንድን ነው እነሱ ይተረጉማሉ፣ እነሱ ያስተምራሉ። ግን እነሱ የሚሰሩትን በምታዩበት ሰዓት አድላዊነት፣ አድርባይነት እና ፍጹም ከተጻፈው ከህግጋቱ ከቀኖና ውጭ የሆኑ ነገሮች እየሰሩ እናያለን። እኛም እነሱን ተከትለን እንጓዛለን። ይህ አይደለም። የሰማይ መንገድ የሚጀምረው እውነት ከመናገር ነው። ብዙ ከመስራት፣ ብዙ ከመጸለይ፣ ብዙ ከመስገድ፣ ብዙ ከመጾም ስለ አንድ ስለ እውነት መስክሮ መሰዋት ሰማዕትነት ነው። ጽድቅ በብዙ ድካም ሲሆን ሰማዕትነት ግን በድንገት ነው የሚገኘው። ሰማዕትነት መጥፎውን መጥፎ ብሎ በመቃወም እነ ብፁዕ አቡነ ጴጥሮስ በአዲስ አበባ አደባባይ በመትረየስ ሲረሸኑ ስለ እውነት መስክረው ነው። ይህ ሰማዕትነት ነው። የኛ ግን አሁን የዘመኑ ጳጳሳት፣ ቀሳውስት፣ መዘምራን ምን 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 የምንላቸው ትርጉሙ በማይገባ እውነት መሰረቱን ያጣበት አድርባይነት የሰፈነባት ቤተክርስቲያን በዚህ ይህንን ነው እንግዲህ የእድገት ደረጃ። የሰው ልጅ ዘመን ባለፈ ቁጥር የአንደኛው ክፍለ ዘመን የደረሰበትን ላይ ደረጃ ስንደርስ እንደ ሰው ማሰብ ሳይሆን ተመልሰን ሰዎች ሌሎች አገሮች ያለፉበትን የኋላ ቀርነትና የ primitive ወደሚባለው ወደ ጥንታዊ የጎሳ እንትን እየተቀየረች ሀገራችን ስትሄድ እያየን ሁላችንም ምን አገባን ብለን እያየን ነው። ይሄ እውነት አይደለም። ይሄ እውነት አይደለም። አንድ ሰው በመጽሐፍ እንደተነገረው የታመመ ጠይቀሃልን፣ የተራበ አብልተሃል፣ የታሰረ አስፈትተሃል ይላል። እንግዳ ብሆን ተቀብለሃል ይላል። ይሄ ታዲያ እንዴት ነው? ለእያንዳንዳችን መልእክቱ ምንድን ነው? በምንድን ነው ልንተረጉመው የምንችለው? ለተቸገሩ ሰዎች፣ ለሚሰቃዩ ሰዎች፣ መከራን መስቀል ለተሸከሙ ሰዎች ልናዝንላቸው ይገባል። ዛሬ በኢትዮጵያ በክፉ አገዛዝ ቀንበር ለተሰደዱትም ፍትህና ርትዕ ላጡትም ልንጸልይ ይገባል። ይህን ግን ማንሳት ማለት በኢትዮጵያ ፍትህና ርትዕ የተጓደለ መንግስት እባክህ እባክህ የህዝብን ችግር የሚሰማ መንግስት ስጥልን ብሎ መጸለይ ይህ ፖለቲካ ነው። ፖለቲካ አይናችን እያየን እኮ ነው። ሌላ ታሪክ ፈጥሬ ወይም እዛ አይደለም የማመጣው። ሰው በዘሩ የሚፈጸምበትን በደል በየትኛውም ዓለም በየትኛውም ክፍለ ዘመን ያልነበረ ኢትዮጵያ የማታውቀው አዲስ ነገር ሰው በዘሩ ምክንያት ስቃይ የሚቀበልባት ኢትዮጵያ፣ ሰው በማንነቱ በደል የሚፈጸምባት ኢትዮጵያ ያውም መንግስት ነኝ ብሎ በተቆጣጠረ። አፍሪካውያኖች በባዕዳን ተገዝተዋል፣ በአውሮፓውያን ተገዝተዋል። ግን በዚህ ደረጃ አልተቀጡም። ኢትዮጵያውያን ዛሬ ትግራይ በቀል በሆኑ የህዝባዊ ወያኔ ሓርነት ትግራይ ለትግራይ ቆመናል፣ ትግራይን ነፃ እናወጣለን በሚሉ የሐሰት እና የውክልና በኢትዮጵያውያን ላይ የውክልና ጦርነት በሰለጠኑት ዓለም ሞግዚትነት የተፈጸመ ጥቃት ነው። በኢትዮጵያውያን ከምንም በላይ ዳግም ላያገግሙ ከፍተኛ የሞራል እና የስነ ልቦና ጦርነት ውድቀት የተፈጸመባት ሀገራችን በአሁኑ ሰዓት ያ ኩሩ ህዝብ፣ አትንኩኝ ባይ ህዝብ፣ ሞት ነፃነት ወይም ሞት የሚል ህዝብ አሁን ስለ ሀገር ማንሳት፣ ስለ ሀገር ማንሳት ፋራነት ነው። እምቢ ብሎ መብቱን ተከራክሮ መብቱን መጠየቅ ይህም ፋርነት ነው። እልቅስ ጉቦ ከፍለህ ነገ ያንተን አክስትህን ወይም ያጎትህን ነቅሎ ለአንተን እንዲተክልህ ገንዘብ ሰጠህና ተሞዳሙደህና አድርባይነቱን መቀበል ይሄ እንደ አዋቂነት የሚያስቆጥር ሆኖ እያየነው ነው። ሰው እንደ ሰው ማሰብ የሚችለው መቼ ነው? ያለንበት በ21ኛው ክፍለ ዘመን ነው። ሌሎች ሀገራት የደረሱበትን ደረጃ እያየን ነው። የሚገርመው ደግሞ በሰለጠነው ዓለም ተቀምጠውና ሰዎች ሙተው ሰዎች ደክመው በሰዎች ውጤት ያገኙት ፍትህና እኩልነት የእያንዳንዱ ግለሰብ መብት ተከብሮበት የህግ የበላይነት የሆነበት ሀገር እየኖርን እኛ ግን ለኢትዮጵያ የምንመኝላት ገና ለ100 ዓመት የባሰ አዘቅት እንድትወርድ ነው። ይህ አብሮን የተጠናወተን መጥፎ አስተሳሰብ ነው። ከየትም ሀገር ብንሄድም ሊቀየር የማይችል። እስቲ የትኛው ሰው ነው በአሜሪካን ሀገር እየኖረ በማንነቱ በደል የደረሰበት? በኦሮሞነቱ፣ በአማራነቱ፣ በትግሬነቱ አሜሪካን ሀገር እየኖሩ ግን የሚያራገቡት ኢትዮጵያ እንደ ሶማሊያ ተበታትናና እንደ ሌሎች የጠፉ ሀገሮች እንድትሆን ነው የሚያቀነቅኑት። ማንነቴ ይላል። ይህ ደግሞ የህወሓት ህዝባዊ ወያኔ ሓርነት ትግራይ ለአገዛዝ ያመቸው ዘንድና ኢትዮጵያን ለማጥፋት ያመች ዘንድ ብሎ የፈለሰፈው መጥፎ ቫይረስ ነው። ማንነት የሚለው ማንነታችን ሳንጠያየቅ ኖረናል። ማንነታችን ሳንጠያየቅ ተሳስረን ኖረናል። የመጣብንን ወራሪና ነፃነት ሊገፈን የሚመጣውን በባርነት ሊገዛን የመጣውን መልሰናል። የቀደሙት አያቶቻችን አባቶቻችን ማንነት የሚባለው ለነሱ ትርጉም አልነበረውም። ቋንቋም ለመግባባት ችግር አልነበረም። የሰው ልጅ በቋንቋ ባይግባባም በአስተሳሰብ ሁሉም እኩል ነበር። ሁሉም ለሞት የሚሄደው ጥቅሙን ያውቅ ነበር። ለምንድን ነው የሚሞቱት? ነፃነት ከምንም በላይ፣ ነፃነት ያጣ ህዝብ ከምንም በላይ የተጎዳ ህዝብ ነው። አይታችኋል። ኢትዮጵያውያን በ25 ዓመት ነፃነታችን በማጣታችን ይቺ ሀገር የማን ናት? አሁን እያንዳንዳችሁ በውጭ ዓለም የምትኖሩ ከአንድ ብሔረሰብ ውጭ እውነት ኢትዮጵያ የእኛ ናት ብላችሁ ታስባላችሁ? እውነት ኢትዮጵያ የኔ ናት ብላችሁ አስባችሁ በኢትዮጵያ የወደፊቱ ህልም ምን እንደሚሆን ይታያችኋል? እስኪ ንገሩኝ። የሰው ልጅ የወደፊት የሚያየው ነገር የለም። ኢትዮጵያውያን ወደፊት እንዲህ ትሆናለች ሀገራችን ብለው የሚያዩት ምንም ነገር የለም። በተለይ በኢትዮጵያ ውስጥ የሚኖረው ወጣቱ በጣም ያሳዝነኛል። ወደ ትምህርት ቤት የሚሄዱ ልጆች በጣም ያሳዝኑኛል። ለምን? ቦያቸው ቦይ የላቸውም የሚፈሱበት፣ ነገ መሆን የሚችሉት ራዕይ የላቸውም። ነገ ዶክተር መሆን፣ ነገ ፓይለት መሆን፣ ነገ ኢንጂነር መሆን፣ ነገ በሀገራቸው ላይ በልጽገውና የበለጸገች ኢትዮጵያን የሚያዩበት ራዕይ የላቸውም። ተደፍኗል። አሁን የሚታሰበው ምንድን ነው? እኔ ማን ነኝ? እኔ አማራ ነኝ። አይ አማራ ከሆንኩማ እንዲህ ብሞክር ሊሆን አልችልም፣ ብነግድም አልችልም፣ ብማርም እንደዚህ ሀገር እንደዚህ መሆን አልችልም። አሃ እኔ አዎ እኔ እንዲህ ስለሆንኩ ነው። የሰው ልጅ ከእህል ራብ በላይ በጣም የሚጎዳው የነፃነት ራብ ነው። አማራ ከሆንኩ በኢትዮጵያ ምንም ነገር አላደርግም፣ ምንም ነገር እድል አይኖረኝም እያልኩ ወደ ትምህርት ቤት ሲሄድ ምን እያሰብኩ እንደሆነ ልብ በሉ። ልጆች ወደ ትምህርት ቤት ሲሄዱ ሰው በአማራነቱ ሲበደል፣ ሰው በማንነቱ ሲታሰር፣ ሰው በማንነቱ ከስራ ገበታው ሲፈናቀል እያዩ ነው። እነዚህ ነገ እነሱም እንደዛ መሆን አይፈልጉም። ያለቻቸው አማራጭ አንዲት ክፍት ቦታ በህዝባዊ ወያኔ ሓርነት ሁሉም ነገር የኢትዮጵያውያን የወደፊት ተስፋ የጨልሞበት የኢትዮጵያ ትውልድ ያለች አንዲት አረንጓዴ መብራት ያልተደፈነች ስደት ናት። ይችን ስደት እነሱ ሆን ብለው ያዘጋጇት ናት።
ለሰው እንዲሰደድ ያደርጉታል። የሚሰደድበት መንገዱን ደግሞ እነሱ ይፈጽሙታል። ህወሓት ከስደት ብዙ ትርፍ ነው የሚያገኘው። ተሳክቶላቸው በውጭ ዓለማት የሚኖሩትን በዲያስፖራ መልኩ ከነሱ ዶላር ይሰበስባል። አንድ ኢትዮጵያዊ ከኢትዮጵያ ወጥቶ እስከ ደረሰበት ሀገር እስከሚሄድ አቀባባዩ የሚከፈለው ገንዘብ ያ ተመልሶ በእነሱ ሰዎች የሚካሄድ ነው። አካላቸውንም የሚሸጡት የሚለወጡት እንደ ዶሮ ብልታቸው የሚበለተውም ዝሮ ዝሮ የነዚህ ሰዎች እጅ አለበት። ኢትዮጵያውያን ከሀገር ወጥተውም በሚኖሩበት ዓለም ሁሉ በሰላም እንዳይኖሩ ህወሓት በከፍተኛ ደረጃና በተጠበቀ ምስጢር እየሰራበት ነው። እኔ ብዙ ነገር ነው የሚደርሰኝ። ብዙ ግለሰቦች ይልኩልኛል። በስህተት ምስጢራቸው ሲወጣ አንድ የትግራይ ሰው ማድረግ ያለበትን በሄደበት ሁሉ በውስጥ በምስጢር የተነገረው ነገር አለ። ሴት ልጅ በሴትነቷ ተጠቅማ አማራን በፈለገችው መልኩ ይህን አማራ ችግር መፍጠር አለባት። አንድም በግድ ተዳፈረኝ ብላ ካልሆነም ደግሞ ሌላ ሌላ ነገር ፈጥራ ማሳሰር፣ ከስራ ማፈናቀል፣ ይህ ውስጣዊ መመሪያ ነው። ውስጣዊ ከህዝባዊ ወያኔ ሓርነት ሰው የሚወጣ ትዳርን ማፈናቀል፣ ከስራ ገበታ ማፈናቀል፣ እያንዳንዱ ግለሰብ ቤት የሚያንኳኳ ነው። በውጭ ዓለም የምንኖረው እነሱ ግን በረቀቀ መልኩ ነው የሚሄዱ። ማንም አያቸውም። ተሰባስበው የሚመካከሩበትም ለዚህ ነው። አማራ በየትኛውም ቦታ ተመችቶት እንዳይኖር እንኳንስ ተደራጅቶ በግለሰብ ደረጃ ብዙ ዓመት ከሰራበት ቦታ የስራ ገበታ ሁሉ ከዛ ሆን ብለው ገብተው የሚያፈናቅሉ ሰዎች እንዲያፈናቅሉ መመሪያ የተሰጣቸው ነው። ሴቶች በግድ ሊደፍረን ነበር እያሉ ታዋቂ ሰዎችን ብዙ ጉዳት አድርሰዋል። አሁን አሁን ግን ግልጽ እየሆነ ስለመጣ ሰው አብሮ ለመብላትና አብሮ ለመጠጣት የተቸገረበት ሰዓት ነው። የተቸገረበት ሰዓት ነው። ይህ ሁሉ ግን እነዚህ ሰዎች ትግሬ በመሆናቸው ብቻ እንዳይመስላችሁ የተሰጣቸው መመሪያና የተሰጣቸው ስልጠና ነው። አማራ በተገኘው አጋጣሚ ሁሉ መጥፋት አለበት የሚል ግልጽ የሆነ አቋም ነው የ TPLF። TPLF ለ40 ዘመን ልምድ አለው። በዚህ መልኩ ከጊዜ ወደ ጊዜ ነገሮችን ውስብስብና ጥልቅ እየሆነ እየመጣ ነው። የማታ የመጨረሻው የማይቀር ነው። ዛሬ ብንፈራው፣ ዛሬ ብንደልዘው፣ ዛሬ ብንሽኮረመም ነገሩ እየገፋ የሚወጣ ነው። የህዝባዊ ወያኔ ሓርነት ትግራይ ልክ እንደ ናዚ አማራን ለይቶ ማጥፋት እቅዱ ነው። ይህ አሊ የሚባል አይደለም። በየቀኑ የሚፈጸሙትን ነገር ስታዩ በእስር ቤት የሚደርሰው አፈናው፣ ግድያው ምናምን አብሮ ለመኖር የታሰበ እንዳይመስላችሁ። ስለ አማራ መፈናቀል መለስ በተነገረው ወቅት በአንድ ወቅት በጣም ነው ውስጣዊ ሳቅ ነው የሳቀው። አማራ በድል በሚነገርበት ሰዓት ጠረጴዛውን ተደግፎ ነው የሳቀ። ገና ምን ይቀራል ማለት ነው? ምን ይታያል? የዛሬ 17 ወይም 18 ዓመት ይሆናል። አንድ ሰው አማሮች እየተነጠሉ በስራ ቦታቸው ሁሉ የስራ መስካቸው በሱቃቸው ሁሉ ቦምብ ይወረወራል። አማሮች እንደዚህ በደል ይደርስባቸዋል ተብሎ በፓርላማው በዚህ በመለስ ዜናዊ ፓርላማ ሲናገር መለስ ከሰማ በኋላ በጣም ነው የሳቀው። በጣም ነው የሳቀው በዚያ ሰውዬ። ይህን የተናገረው ሰውዬ እኔ በህይወት ይኖር አይኖር አላውቅም። ቪዲዮ ግን አለ፣ ቪዲዮ አለ፣ መረጃው አለ። መለስ ከሳቀ በኋላ ውሃ ነው የሚጠጣው ስለ አማራ በደል ሲሰማ። መለስ ከጉራ ፈርዳ ተፈናቀሉ ሲባል ትክክል ነበር ያለው። በዛ አካባቢ ጉራ ፈርዳ መባሉ ቀርቶ ምስራቅ ጎጃም እስከ መባል ደርሷል። ምንድነው ችግሩ? ምንድነው ችግሩ? ያ አገር የማን ነው? ማን ነው ከእንግሊዝ ቅኝ ወራሪ ጠብቆ ኢትዮጵያ እንዲሆን ያደረገው? ጉራ ፈርዳ እኮ ኬንያ ይሆን ነበር። በዛን ሰዓት እኮ አገር ለመፍጠር ሰዎች ሙተዋል። እንደ መለስ ሀገር ተከብሮና ተዘጋጅቶ ለሽያጭ አልነበረም። የቀደሙት አያቶቻችን ቅድመ አያቶቻችን የተሰውት ለግል ጥቅማቸው አልነበረም። የጋራ ሀገር፣ የጋራ መኖሪያ፣ በጋራ ሀገር ልንኖር ማንኛውም ኢትዮጵያዊ በቋንቋው በባህሉ ኮርቶ የሚኖርባት የነጻነት ዋሻ ነበረች ኢትዮጵያ። ስለ ኢትዮጵያ ስናነሳ ስለ ኢትዮጵያ ነጻነትና ነጻነት ትርጉሙን ከኛ የበለጠ በደንበር የሚኖሩ ኢትዮጵያውያንን መጠየቅ ይሻላል። በጋምቤላ በኩል እንሂድ። ጋምቤላ ከደቡብ ሱዳን ጋር ጎረቤት ነው። ደቡብ ሱዳን ተብሎ ዛሬ ነፃ ሀገር የተመሰረተው በእንግሊዝ ቅኝ ግዛት ቀንበር ስር በነበሩበት ሰዓት ሲመራቸው ወደ ኢትዮጵያ ነበር ደንበር ጥሰው የሚገቡት፣ የዛሬው ጋምቤላ ማለት ነው። ጋምቤላ የሚኖሩትና ዛሬ ደቡብ ሱዳን ተብሎ የሚጠራው አንድ አይነት ማህበረሰብ እኩል አይደለም የሚታዩት። እነዛ እንደ ከብት ሲሆኑ በኢትዮጵያ የሚኖሩት ግን ራቁታቸውን ሄዱ፣ አውሬ ማድነው በሉ፣ የፈለገው ዛፍ ላይም ይደሩ፣ ነፃነታቸው ግን በኢትዮጵያዊነት ተከብሮ ይኖራል። እንደ እንግሊዞች ነጮችን ተሸክመው የሚዞሩበት፣ በግድ በጉልበት ተገደው የሚሰሩበት፣ የነጮች አገልጋይ እንዲደረጉ አልተደረጉም። በኢትዮጵያ የሚኖሩ ዛሬ አይታችሁ ከሆነ እንደ ዓመት ባልደሮ አንገታቸው በሲባጎ ታስሮ ባለፈው ከ2 ዓመት በፊት የሱርማ የሚባሉ ማህበረሰብ ቦታቸው ለም መሬታቸው ብቻ ስለተፈለገ በዚህ አይነት መልኩ እንዲጠፉ ሲደረጉ አይተናል። እነዚህ ሰዎች ወደ ደቡብ ሱዳን እንዲሄዱ ነበር የተገፉት። ከነመሬታቸውም መሬታቸው አንድ ወረዳ በዛ በኩል ለደቡብ ሱዳን ተሰጥቷል። እንዲያውም ያ አንድ ወረዳ ሀገር በጣም ለምና ድንግል መሬት ነው። የአውሮፕላን ማረፊያ ጣቢያ ሁሉ ነበረው። ዛሬ የደቡብ ሱዳን አካል ነው። እነዛ ሰዎች ግን ወደ ደቡብ ሱዳን መሄድ አይፈልጉም። ለምን? ከቀደም አያት ቅድመ አያቶቻቸው ኢትዮጵያዊነት ጥሩ እንደሆነ ስለሚያውቁ ወደ ኢትዮጵያ ብለው ቢመጡ እነዚህ ናቸው እየታደኑ በዛ መልኩ እየታሰሩ ዘራቸው እንዲጠፋ የሚደረጉት። ዘራቸው እንዲጠፋ የሚደረጉት እነዚህ ናቸው። እና አሁን ወደ ከፋ ደረጃ እያደገ ነው። ህወሓት በዚህ አይነት መልኩ መቀጠል አይፈልግም። እንደገና የህወሓት መሪዎች እያረጁ ነው። የህወሓት መሪዎች ከመሞታቸው በፊት ያ የደከሙበትን ከ40 ዘመን በላይ የደከሙበትን ተግባራዊ ማድረግ ይፈልጋሉ። ያ እንዳሰቡት ኢትዮጵያዊነት እየሞተ እንዳልሄደ ጨርሶ እያዩት ነው። ኢትዮጵያዊነት መልሶ እንደሚያገግም እያዩት ነው። እና ይህንን ነገር ግን ከመሞታቸው በፊት ይችን ምድር ከመልቀቃቸው በፊት ለ40 ዘመን የደከሙበትን የሆነ ነገር መስራት ይፈልጋሉ። ይህ በሰሜን ጎንደር እየተፈጸመ የምናየው ነገር ሁሉ ያ ነው። በሰሜን ጎንደር በኩል ይህን ብጥብጥ የፈጠሩት ሆን ብለው ነው። ይህን ብጥብጥ የፈጠሩት ሆን ብለው ነው። ከሰሜን ጎንደር የትግራይ ተወላጆችን በቦይንግ ወደ መቀሌ ያጓጓዙት የሆነ ምክንያት ስላላቸው ነው። እውን ጎንደር ለትግራውያን አደጋ ሆኖ አይደለም። እስኪ ይታያችሁ፣ የትግራይ ሰዎች ናቸው ጎንደሬዎችን በየቀኑ የሚገሉት እንጂ የጎንደር ሰዎች አይደሉም ትግሬዎችን እየገደሉ ያሉት። እየሞቱ ያሉት ጎንደሬዎች ናቸው። ገዳዮቹ ደግሞ ትግሬዎች ናቸው። ግን ለትግሬዎች አደገኛ ስለሆነ የጎንደር ሕዝብ አባረራቸው በሚል ወደ መቀሌ ተወስደዋል። ይህ ምን ልንለው እንችላለን? ትግሬዎች ከጎንደር ሲባረሩ ሀብት ንብረቱን ሽጠው ቦይንግ ቀርቦላቸው የፈለጉትን እየተዝናኑና ተደስተው ነው የሄዱ። ብዙ አማራጭ ቀርቦላቸው የገንዘብ ስጦታ ተደርጎላቸው ነው። አማራ ከጉራ ፈርዳ፣ አማራ ከቤሻንጉል፣ አማራ ከምስራቅ ኢትዮጵያ ሲፈናቀል ግን ኢቲቪ የሚባለው የፕሮፓጋንዳ ማሽን የህወሓት ይህን ነገር እንኳን አይልም። አንዳንድ ግለሰቦች ስለዚህ ከጻፉም ተገለዋል፣ ተደብድበዋል፣ ታፍነዋል። ከተወሰኑ ግለሰቦች ውጭ ስለ አማራው መናገር አደጋ ነው በኢትዮጵያ። ግን ሲፈልጉ ደግሞ እነሱ ያዘጋጁት አማራ የሚባል አለ። ብሔረ አማራ ብአዴን ይታያችሁ እንግዲህ። እንደገና አንዳንድ ደግሞ ሰዎች የሚጽፉ አሉ። ስለ ኦሮሞ እና ስለ አማራው ነው የሚሰሩት እነዚህ የተፈቀደላቸው ማለት ነው። በጥናት መልክም በተለያየ መልክም የአማራን ስቃይ በኢትዮጵያ እንዲጽፉ የተፈቀደላቸው ግለሰቦች አሉ። እንዲጽፉ ለዚህ እንዲሰሩበትና ብዙ ነገር እንዲሰሩ ይህ የታቀደ ህወሓት እኛ የማናውቀው ከፍተኛ የሆነ ስራ እየሰራ ነው ያለ። በተለይ አማራ በሚባለው ህዝብ ላይ መጠነ ሰፊ ሌሎች ይህን በምንልበት ሰዓት ለምን የአማራውን ጉዳይ ነጥለህ አየኸው? ለምን ኦሮሞ እየተገደለ ነው? ለምን ይህም እየተገደለ ነው? ያ ሁለት አይነት ነው። እኔ ስለ አማራ የማወራው አማራ በእቅድ የተያዘለት ነው። አማራ የግድ መወገድ አለበት። አማራ ቢያንስ ቢያንስ መጥፋት አለበት።
መዳከም አለበት። ይህ በግልጽ ነው። ስለ አማራ በደል በደረሰ ቁጥር እነሱ አስተባብሩ አስተባብሩ። ህዝባዊ ወያኔ ሓርነት ትግራይ በሌላ አካባቢ ምንድነው አሁን የትግራይ ብሎገሮችን ስሟቸው ምን ይላሉ? እነ ዳንኤል ብርሃን የሚባሉ፣ እነ ዘራይ ምናምን የሚባሉ፣ እነ ሴብ አድና ምናምን። አሁንም አሁን አብርሃ ደስታም ተጨምሯል። አብርሃ ደስታም ተጨምሯል። በዚህ ጉዳይ ላይ ጣልቃ እየገባ ነው። ስለ ወልቃይት ባለፈው ተናግሯል። ስለ አፋርም የሚናገረው ነገር አለ እና አብርሃ ደስታ አሁን ችግሩ የህዝባዊ ወያኔ ሓርነት ትግራይ የፈጠረው ሳይሆን እና ቀደም ታሪክ በመጥቀስና በማጣቀስ አፋርም የትግራይ ነበር እያለ ባለፈው 2 ሳምንት በፊት ጽፏል። ስለ ወልቃይት ጉዳይም የአስተዳደር ችግር እንጂ የሌላ እንዳልሆነ ነገሩን በዚህ ደረጃ አቅሎ እናየዋለን። እና ከዛ ቤት ብዙም ባንጠብቅ መልካም ነው። ምን ይላሉ? የኦሮሞ ህዝብ አመፅ በነበረበት ሰዓት የትግራይ ብሎገሮች ምንድን ነው የሚሉት? የኦሮሞ ጥያቄ መመለስ አለበት ይላሉ። ግን እየገደሉ ነው። ይታያችሁ እንግዲህ እንዴት ምን ያህል ዘበት እንደሆነ ፈልጉ። ሁሉም ጽፈዋል። እነ ሴብ አድና ወይም ዘጸአት ጽፏል። እዩት። የማስተዛዘኛ ሁሉ ይልካሉ። ግን አሁንም ህወሓት እየገደለ ነው፣ እየገደለ ነው። ለኦሮሞ ሲያዝኑ እየገደሉት ነው። ግን ይላሉ በአማራ በኩል የተነሳው ግን የግድ የፈጀውን ዋጋ ይክፈል እንጂ የፈለገውን ዋጋ የጠየቀው እንትን ዋጋም ቢያስከፍልም ነገሩ ዋጋም ቢያስከፍልም መመታት አለበት ይላሉ። መመታት በጎንደር በኩል በግልጽ በውጭ ሀገራትም የሚኖሩ በስብሰባ ላይ የጎንደሩን በኃይል የጎንደር ህዝብ ጥያቄ በኃይል መጨፍለቅ አለበት ብለው በይፋ ተናግረዋል። ይህ ማለት ምንድን ነው? የጎንደር ህዝብ በሰላም ኑሯል። እስካሁን ድረስ በሰላም ተገዝቷል። መንግስቴ ነው ብሎም ተቀብሏል። ግን ያ አይደለም። ከጊዜ ወደ ጊዜ ከጊዜ ወደ ጊዜ ሰውን አደህይተውታል። ጎንደሬዎች በጎንደር ላይ ምንም ነገር ማድረግ አይችሉም። በጎንደር ላይ ከአስተዳደር ከቀበሌ እስከ ወረዳ፣ ከወረዳ እስከ ክልል ድረስ የሚሾሙት ሰዎች በመብራት ተፈልገው ጎንደሬነት የማያጠቃቸው ሰዎች ታይተው ወሰንተኛ እንግዲህ በጎንደር በኩል ብዙ ሰዎች ከሌላ አካባቢ እየመጡ የሚወለዱ አብረው ይኖራሉ። እነዛ ሰዎች ተፈልገው በመብራት ወደ ስልጣን ቁንጮ ይወጣሉ። እነዛ ሰዎች በጎንደሬዎች ላይ የፈለጉትን እንዲያደርጉ በቂ ስልጠና እና ሁሉም ነገር ይሟላላቸዋል። አሁን ሰሞኑን እኔ ቀደም ብዬ ነው የሰማሁት። ባለፈው ከወር በፊት ነው የተናገርኩት። ሰዎች ተሰብስበው ጎንደርን መሰንጠቅ አለብን በሚል ውይይት እንዳደረጉ ሰምቻለሁ። ያን በፌስቡክም ጽፌው ነበር። የጎንደርን መሰንጠቅ ቅማንት አማራ ብሎ መለየት ያልተሳካበት ብዙ ምክንያቶች አሉ። ብዙ ምክንያቶች አሉ። ቅማንትና አማራ ዘር ካልቆጠርክ በቀር የሚለዩበት የለም። ጎንደር በቀላሉ መለየት አትችልም። ስብጥራቸው ደግሞ አብረው ነው የሚኖሩት። በተለይ ጎንደር ከተማ የትኛው የቅማንት ሰፈር ነው የትኛው የአማራ ሰፈር ነው ብለን መለየት አንችልም። እነዚህ ሰዎች ከምንም በላይ ከማንም በላይ ከአማራው የምትነጥልበት ወንፊት የለህም። ቅማንት መሆናቸውን ራሳቸው ሲነግሩህ ነው እንጂ የምታውቅበት ነገር የለኝም። እኔ በትምህርት ቤት 21 ጓደኞች ከነበሩኝ እኔና አንድ ስንሆን የተረፉት 19ኙ የቅማንት ተወላጆች ነበሩ። በመካከላችን የዚህ አይነት ልዩነት መኖሩን አላውቅም ነበር። አብረን እንበላለን፣ አብረን እንጠጣለን፣ በአንድ ቤት የምንኖር ነበር። ቢያንስ ይህን ከ78 እስከ 82 ዓመተ ምህረት አብረን ኖሬያለሁ ከእነዚህ ሰዎች ጋር። እኔን ከምንም በላይ ከማንም በላይ እንደ ወንድማቸውና ማንኛውም ችግራቸውን ያወያዩኝ ነበር። ምንም ልዩነት አልነበረውም። እንደ እናት ልጅ ወንድም ያዩኝ ነበር። እኔም በበኩሌ የበኩሌን የሆነ ድርሻ ነበረ የምሰራው ከነሱ ጋራ እንደ ወንድምም እንደ ወላጅም ሆኜ፣ አብዛኛዎቹ በእድሜ ከኔ የሚያንሱ ስለነበሩ በጋራ ሁነን ትምህርታችንን እንድንጨርስ ያደረኩበት አጋጣሚ ነበርና ያንን ነገር ለመበጠስ ብለው የሞከሩት አልተሳካም። አሁን ምንድነው ጎንደርን፣ ሰሜን ጎንደርን ከስድስት መክፈል ወደ አነሰ ስብርብር በማድረግና በዛ በኩል ያሉት እያንዳንዳቸው የጎንደር ሕዝብ አንድ ወደ አንድ እንዳይሆን ለይቶ ለመምታት የመጨረሻው ምዕራፍ ነው። የመጨረሻው ምዕራፍ ነው ይሄ ይመስላቸዋል። ወልቃይት ጠገዴን ነጥለው ወደ ትግራይ አድርገው ይሄው ወደ 26ኛ ዓመቱን በትግራይ ግዛት ስር አስቀምጠዋል። ግን እነዚህ ሰዎች ወልቃይቴዎችን አብረው ከትግሬዎች ጋር እንዲኖሩ አስበው አይደለም። ሰዎቹን አይፈልጓቸውም በጭራሽ። ወልቃይቴዎች የፈለገ የትግሬ መታወቂያ ይዘው እንደ ትግሬ አይታዩም። በተገኘው አጋጣሚ ሁሉ እንዲቆረቁዙ የሚደረጉ ናቸው፣ ከግድያ ጨምሮ በግልጽና በስውር ከፍተኛ ደባ የሚፈጸምባቸው ናቸው። ወደ ትግራይ፣ ወደ መቀሌ፣ ወደዛ አካባቢ ከሚሄዱ ይልቅ ወደ ጎንደር ቢመጡ ይቀላቸዋል። ምክንያቱም የስነ ልቡና ከፍተኛ ጫና አለባቸው። ከቋንቋቸው እስከ ስማቸው ወልቃይት የሚለው ስም ራሱ መሰደቢያ ነው። በትግርኛ ቋንቋ ሴቶቹ ሲሰደቡ ጻዳ አፍንጫ የሚባል አለ። ጻዳ አፍንጫ ማለት ምን ማለት ነው? በአጭር በጻዳ አፍንጫ ተብለው ሴቶቻቸው ወልቃይት ሴቶች ይሰደባሉ። የአህያ ለማለት ነው። ወልቃይቴዎች አህያ ነው የሚባሉት። ለምን? የአህያ እንትኗ ከንፈሯ ነጭ ነው። ወልቃይቴዎች ወንዶች ጭራሽ ቦታ የላቸውም። ሴቶች ከሆኑ ይፈለጋሉ እነሱ ላይ ለመውለድ። ይሄ ዘር ማጥፋት፣ ከዘር ማጥፋት አንዱ ይሄ ነው። በግድ አስገድዶ መድፈር። አንድ መምህር በወልቃይቴ 12 ወልቃይቴዎች ላይ እንደወለደ ሰምቻለሁ። አንድ መምህር፣ elementary መምህር ከ12 ተማሪዎቹ እንደወለደ። ይህ ምን እንበለው? አብሮ ለመኖር አይደለም የሚፈልጉት። ንጹህ ትግሬ የሆነ ብቻ ለወደፊቱ የምትገነባ ታላቋ ትግራይ ከኤርትራም ከኢትዮጵያውያንም የተቀላቀለ ትግሬ አይፈለግም። እንደዛ ነው የሚታሰበው። አሁን ሁለት አይነት ነገር ተነስቷል። አንድ ብሔረ አጋዚ የሚባል ከፍተኛ website እና በተለያየ የኢንተርኔት ቴሌቪዥን ሁሉ ያለው ብሔረ አጋዚ የሚባል፣ ይሄ ብሔረ አጋዚ የሚባለው ቀደም የሚነገረው ትግራይ ትግርኝ የሚባለውን አይነት እሱን የያዘ ነው። ግን በጣም አክራሪ የሆነ በክርስትና እምነት ብቻ ያለበት ሆኖ ለወደፊቱ የምትገነባው ትግራይ ምን መምሰል እንዳለባት ስለዛ የሚሰብኩ ናቸው። እኔ በጣም ያሳቀኝና የገረመኝ ህወሓት ተሰነጠቀ፣ ህወሓት ተከፋፈለ እያልን በትልቅ ደረጃ ብዙ አሳሳቢ ጉዳይ እያለ ትልቅ ትኩረት ተሰጥቶት ስለዚህ ብዙ ውይይት ይካሄድ ነበር። እንዴት ነው ህወሓት የሚሰነጠቀው? ህወሓት ይቅርና ሰፊው የትግራይ ህዝብ የሚያስበው አንድ ነው። የግለሰብ ጥላቸው የግለሰብ ነው። ወይም በመለስ ላይ ወይም በአባይ ወልዱ ላይ ወይም በስብሐት ነጋ ወይም ደግሞ በአባይ ፀሐዬ ላይ ሊኖራቸው ይችላል። ለምን ተዳምተዋል? አንዱ አንዱን ጥሎት ያለፈ ነው። ሶስት አራቱን ቤተሰቡን ሶስት አራት ያላጣ የትግሬ ህዝብ የለም። ሁሉም ተጠቃሚ አይደለም በትግራይ ህዝብ። የስርዓቱ ቁንጮ መሪዎች፣ የህወሓት መሪዎች የነሱ ዘር አዝማድ የመጡበት አድዋ ከሆነ የአድዋ ሰዎች ብቻ የሚጠቀምበት፣ በመከላከያው፣ በምኑ፣ በኢኮኖሚው ኢፈርት የሚባለው ማን ባለስልጣን እንደሚሆን፣ ማን እንደሚጠቀም፣ ማንኛው ስራ እንደሚያገኝ፣ ማንኛው እንደማያገኝ የሚለዩ አሉ። ለምሳሌ እንደርታን እንደ ሽሬና እንደ አድዋ ህዝብ ተጠቃሚ አይደለም። በጣም የሚቀጣ ነው፣ የሚቀጣ አካባቢ ነው። ለምን? ወይም ከዛ አካባቢ የእነ አሉላ አባነጋ የትውልድ ቦታ የነበረበት አካባቢ የመለስ ዜናዊ የተወለደበት አድዋ እኩል አይታይም፣ በትግሬዎች ዘንድ እኩል አይታይም።
እና የህዝባዊ ወያኔ ሓርነት ትግራይ የሚሰራው ስራ ሁሉ በጣም በጣም የተጠናና ከበስተጀርባው ፈረንጆች ለአመታት calculate አድርገው ያስቀመጡት የዛ ጥብቅ መመሪያና ከፍተኛ ድጋፍ የሚደረግለት ድርጅት ነው። በሁሉም በኩል አቅም ያለው ነው። አሁን እንዲያውም ደግሞ በዘመናዊ ደግሞ በቴክኖሎጂ በኩል ደግሞ ከፍተኛ እገዛ የሚደረግለት ድርጅት ነው እና እንደኛ aggressive ሆነው ወጥተው አይናገሩም። ይህ ግለሰብ የሚያደርጉትና ከላይ መዋቅሩ የሚሰራው ሁልጊዜም ስብሰባ አላቸው። ሁልጊዜም በሌሊት ለወደፊቱ ኢትዮጵያ ከስንት ዓመት በኋላ ምን እንደምትሆን ሁሉ ከአሁኑ calculate አድርገው የሚቀመጡና የሚያስቀምጡ ናቸው። ከሚገርማችሁ እስራኤል ሀገር የሚኖር አንድ እስራኤላዊ ፕሮፌሰር አለ። ይህ ፕሮፌሰር ኢትዮጵያ በከፍተኛ አመፅ እየተመታችና ህዝቦች በአደባባይ በመትረየስ እየተጨፈጨፉ በነበሩበት ሰዓት በአልሞ ተኳሽ የአጋዚ ጦር ሰራዊት በባህር ዳር እና በኦሮሞዎች በሌሎች አካባቢ በጎንደር ይህ በሚሆንበት ሰዓት ኢትዮጵያ እንደዚህ አይነት በእስራኤል ሀገር ITV የሚባል አለ። ግልባጭ ኢቲቪ በግልባጭ በየቤቱ የሚገባ ቻነል ነው። ኢትዮጵያ ቴሌቪዥን በቀጥታ በእስራኤል ሀገር በየቤቱ አለ እና በዛ ቀርቦ ይህ ፕሮፌሰር እስራኤላዊ ነጭ ነው በሚናገርበት ሰዓት ሳስበው እኔ ይህ ሰውዬ ወይም ከነመለስ ዜናዊ ነው የተማረው፣ ካልሆነም ደግሞ የህወሓትን ባለስልጣን ያስተማረ ነው ብዬ ነው የገመትኩት። በፍጹም ተመሳሳይ ነው ሰውየው የሚናገረው ውሸት ተመሳሳይ ነው ከነ የህወሓት ሰዎች በሚናገሩት። አይታችኋል። ትላንትና በኢሳት ጋዜጠኛ አበበ ገላውና መምህርት ርዕዮት ዓለሙ ውይይት ያደርጉ ነበር። በዛን ሰዓት ቴዎድሮስ አድሃኖም ውሸቶች ተጠቅሰው ነበር። የቴዎድሮስ አድሃኖም ውሸቶች ልብ ብላችሁ ስታዩቸው የሚገርም ነው። አንዳርጋቸው ጽጌ ከተማ በመዘዋወር ላይ ይገኛል እና ከተማዎችን እያየ እድገቱን አይቶ በጣም ተደንቋል ይላል። አንዳርጋቸው ጽጌ ሁለመናው ተሟልቶለት ኮምፒውተር ላፕቶፕ ገብቶለት መጽሐፍ ጽፎ ጨርሷል ይላል። ይኸው ያ ፈረንጅ የእስራኤላዊ ፈረንጅ ፕሮፌሰር ነው የሚናገረው የዛን አይነት ነው። ቋንቋው ሌላ ይሁን እንጂ ምንም ልዩነት የሌለው እንደዚህ አይነት ውሸት ኢትዮጵያ ከመቼውም በላይ በጥሩ ሁኔታ ላይ ትገኛለች ብሎ ነው የተናገረው። በዛ ወቅት ማለት ነው። በዛ ወቅት በዛው ሳምንት ደግሞ አንድ እውነተኛ እስራኤላዊ የአንድ የሰብአዊ ድርጅት ሰራተኛ የሆነ ነው ወደ አፍሪካ ሌላ ሀገር ሲሄድ በአዲስ አበባ ሲያልፍ የባህር ዳሩን እንትን ስለሰማ ወደ ባህር ዳር በአካሉ አይቶ ሰዎችን ተመልክቶ በከተማው የሰፈረውን ወታደርን አይቶ ያን ምስክርነቱን ሰጥቷል። እንግዲህ ሁለቱም ነጮች ናቸው፣ ሁለቱም እስራኤላውያን ናቸው። ያ ፕሮፌሰር በጣም የቆየ ጥልቅ ግንኙነት አለው በኢትዮጵያ ጉዳይ ላይ፣ በአፍሪካ ቀንድ በተለይ ብዙ ጽሁፎችን ጽፏል እና ህወሓት ከስልጣን ከመውጣቱ በፊት ነው እንደሚመስለኝ በዚህ እነዚህ ሰዎች ጋር ቅርበቱና ተመሳሳይነቱ መጽሐፉንም የሚጽፈው ህወሓት በሚፈልጉት መልኩ ይመስለኛል። እና እኔ በዛን ሰዓት የሆነ comment ስሰጥ ለካ ህወሓት ነጭ ጥቁር ይመስለኝ ነበር፣ የነጭም አለ ህወሓት ለካ ብዬ የሰጠውበት ነው። ቴዎድሮስ አድሃኖም ውሸቶች ብሪቱ ጀለታ 20 ሚሊዮን ደረሳት የተማሪ ገና የ15 ዓመት ያልሞላት ህፃን 20 ሚሊዮን ደርሷት ኢትዮጵያ ውስጥ ፕሮጀክት ከፍታ ትምህርት ቤት ልትሰራ ነው ብሎ የተናገረ ሚኒስተር ነው። በሲኤንኤን ላይ ቀርቦ ጋዜጠኛ አልታሰረም ብሎ የተሟገተ ሰው ነው። ጋዜጠኛ እናስርም አለ፣ አሸባሪዎችን ብቻ ነው ይላል። ዛሬ የዓለም ህብረተሰብ ለማታለል ይህ ሰውዬ የዓለም የጤና ጥበቃን ድርጅት ለመምራት ዋና ዳይሬክተርነት ለመሾም ራሱን አዘጋጅቷል። ይታያችሁ እንግዲህ ይህ የተባበሩት መንግስታት የሚባል ድርጅት ምን ያህል የወረደና ያዘቀጠ መሆኑን ተመልከቱት። አንድ ሰው በእጩነት ሲቀርብ በትክክል ይህ ሰው ምን ሲሰራ ነበር ብሎ ምን ሲሰራ ነበር ብሎ መጠየቅ ነበረበት። ካለዛ ግልጽ እኮ ነው። ቴዎድሮስ አድሃኖም ሚኒስተር ሆኖ ሰርቷል። ቴዎድሮስ አድሃኖም የዘረኛው ፋሽስት የ TPLF አባል ነው። ስራ አስፈጻሚ አካል ነው። ከዘጠኙ ውስጥ አንዱ ነው። እነዚህ ሰዎች እኛ በምናያቸው ደረጃ አይደለም የሚያዩ፣ እነሱ እኛን አይንቁንም። እቺ እኔ ከዚሁኝ የምናገራት ለነሱ ዋጋ አላት። እኛ ግን ማንም ይሆን ምንም የሚደርሰውን እያንዳንዱ እያየን እናልፈዋለን። በፍጹም መሆን የለበትም። Serious ነገሮችን ሁሉ በኮስተር ልንል ይገባል። ኮስተር ልንል ይገባል። ነገሮችን serious ልናያቸው ይገባል። እንዲሁ ቀላል አይደለም። እኔ በማወራው ወይም እያንዳንዳችን በምናስበው አይደለም። ሀገራችን ጥሩ እንትን አይታየኝም። ይሄ ጭቆናው ምን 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 ጉቦው ምናምን ያስተዳደሩ ሰው መታሰር መፈታቱ አይደለም። ከዚህም የባሰ ሀገራችን መልሰን እንደ ሀገር የማትሆንበትን ስራ እየተሰራ ነው። ሀገራችን ከባዕዳን ኢትዮጵያውያንን ሕዝብ ለመውጋት ህወሓት ብዙ ውሎችን ተዋውሏል። በጅቡቲ፣ በሶማሊያ፣ በኬንያ፣ በሱዳን ኢትዮጵያውያን ለመውጋት ከኢትዮጵያውያን ምንም ነገር የሚፈልጉት የላቸውም። እነሱ ከትግራይ ሰው ውጪ ከሌላው ማንም ኢትዮጵያውያን ማንም ኦሮሞ ይሁን አፋር ምንም ይሁን ቢሆንም በአጋዥነት እንዳሁን እንደምናየው የበለጠ እየሰሩ የምናየው ከሶማሌዎች ኢትዮጵያውያን ሶማሌዎች ጋር ነው። ያ ደግሞ ምክንያት አላቸው፣ ዝም ብለው አይደለም። የኢትዮጵያን ሶማሊያ በማጥፋት ላይ ነው ያሉ። ድንበር ዘግተው እርዳታ እንኳን እንዳያገኝ በበሽታና በረሃብ እንዲያልቅ እየተደረገ የዘር ማጥፋት የሚፈጸምበት አካባቢ ነው። ያን አካባቢ የአንድ ጎሳ መሪ የሆነውን የጦር አበጋዝ እሱ ጋር ሁነው በጋራ ለመስራት ያ ሰውዬ ከዚህ በኋላ ከህወሓት ውጭ በሶማሊያ ክልል መኖር አይችልም። እሱና እሱ የወጣበት ማህበረሰብ እና እስከ መጨረሻው ድረስ ይህ ሰውዬ ከህወሓት ጋር ህወሓቶች ከእሱ ጋር ሊሰሩ ወስነዋል። ሰሞኑን የደንበር ወረራ እየተደረገ ነው። የኦሮሞን ክልል ወደ ኦጋዴን እየተከለለ ነው። የሶማሊያ ክልል ኢትዮጵያን ሶማሌዎች ወደ እንደዛ እየተገፋ ነው። ይህ ያለ ምክንያት አይደለም። የኦሮሞን ህዝብ በብዙ መልኩ ህወሓት ሊጠቀምበት ይፈልጋል። ከዚህ ከአማራ ጋር፣ በምስራቅ በኩል ደግሞ ከኢትዮጵያን ሶማሌዎች ጋር እና በጣም የከፋ በዛ ክልል የሚኖሩ በባሌ አካባቢ የሚኖሩና በሐረር አካባቢ የሚኖሩ ኦሮሞዎች ላይ የሚፈጸመው ግፍ ከፍተኛ ከመሆኑ ባሻገር የቦታ ከለላ በይፋ አሁን የድንበር የግዛት መስፋፋት እየተደረገ ነው። እውን የኦጋዴ ህዝብ መሬት ጠቦት ነው? እውነት የኦጋዴ ህዝብ የሚፈልገው ይህ ነው? እውነት የኦጋዴን ሶማሌዎች የሚፈልጉት ይህ ነው? ከኦሮሞ ጋር የመሬት የግዛት ጥያቄ ነው? ይገባኛል ነው? አይደለም። ለወደፊቱ ከህወሓት ጋር አብረው ይቆማል የተባለው የሶማሌ ክልል ብቻ ነው። ያ ደግሞ የሶማሌ ህዝብ ሳይሆን ይሄ አብዲ የሚባለው ብቻ ነው። ከእሱ ጋር ሆን ተብሎ ለመስራት የኦሮሞን ህዝብ ለመከፋፈል የኦሮሞ ህዝብን ሌላ ነገር ለማምጣት ልክ መጨረሻ ላይ አደርሰው ያለኔ መኖር አትችልም የሚል ናቸው። አሁን የሶማሊያው ካለ TPLF እና ካለ ህዝባዊ ወያኔ ሓርነት ትግራይ መኖር እንደማይችል አብዲ የሚባለው ያውቃል። ከዚህ በኋላ እሱ ህወሓትን ካጣ መኖር አይችልም እና ከህወሓት ጋር እስከ ለተሞቱ የማይለቅ አገልጋይ ሆኖ የቀጠለ አረጋግጠዋል። በቤሻንጉል የሞከሩት አልተሳካም። በጋምቤላ የሞከሩት አልተሳካም። በአፋርም ሊሆን አልቻለም፣ ሊሆንም አይችልም። ለምን? ከጥቅም ጋር የተያያዘ ነው። መሬት ወረራው አለ። በሶማሊያ ግን መሬት ወረራ የለም። ግን የሶማሊያን መዋለ ንዋይ ባጀት የሚጠቀሙት ትግሬዎች ናቸው። በዛ በኩል ብዙም ችግር የለም። ለተወሰኑት ስልጣን ላይ ላሉትና ለታጠቁት ልዩ ኃይል የሶማሌዎች የሚባሉ በኦሮሞዎች ላይ ወረራ የሚያካሂዱት ለነሱ ደሞዝ ይከፍላል፣ ለነሱ ደሞዝ ይከፍላል። አድርጎ የተባሉትን ያደርጋሉ። ያለምንም ርህራሄ በዛ በኩል የሚኖሩትን በኦሮሞዎች ህዝብ ላይ ከፍተኛ በደል ይፈጸማል። ኦሮሞዎች ትጥቅ ይፈቱ ይደረጋል። ሶማሌዎች ታጥቀው ገብተው እንዲጨርሷቸው ይደረጋል። የኦሮሞ ንብረት ይዘረፋል።
ሶማሌዎች ገብተው ይዘርፋሉ። ይህ በህዝባዊ ወያኔ ሓርነት ትግራይ ከኋላ ሆነው የሚመሩት በዛ በኩል የሚኖሩት የወታደራዊ አገዛዝ፣ ኦጋዴን በወታደራዊ አገዛዝ የምትገዛ ልዩ አስተዳደር ነች የህወሓት። እና TPLF ካሁን ከሚሰራው ባሻገር ብዙ ትልምና ብዙ ህልም ያለው ህዝብ ነው። ኢትዮጵያ ወደድንም ጠላንም በህወሓት እቅድ ኢትዮጵያ የምትባል ሀገር አትኖርም። ይህን ደግሞ እድሉን መስጠት የለብንም። ውድ ወገኖቼ፣ ይህ ነገር መቆም አለበት። ዘግይቶም ቢሆን አሁን ልንነቃ ይገባል። ዘግይተንም ቢሆን አሁን ልንነቃ ይገባል። አዎ በፍጹም ሁላችንም ልንነጋገርበት ይገባል። ይህን የማህበራዊ ሚዲያ ለቁም ነገር ልናወራው ይገባል። ማንነት እያሉ መጥተው አማራ ሆነው ኦሮሞን፣ ኦሮሞ ሆነው አማራን የሚሰድቡትን ልናወግዝ ይገባል። መልእክቴ እኛ ኢትዮጵያውያን አንድ እብድ ጨርቁን ከመቅደዱ በፊት እንዲያብድና ጨርቁን እንዲቀድ የምናደርገው ራሳችንን። እኛ ውድ ኢትዮጵያውያን እርስ በርስ ይህን የማህበራዊ ሚዲያ የዘመኑ የአንደኛው ክፍለ ዘመን ያስታጠቀንን ጦር መሳሪያ በአግባቡ እንጠቀምበት። ቀለም ቀቢዎችን እናውግዝ። እየሰሩ ያሉትን መብታቸውን እንጠብቅላቸው። ማንኛውም ኢትዮጵያውያን በተለያየ ዓለም ተሰዷል። ማንም ስለዛ የሚያነሳ የለም። ወደ ኤርትራ የተሻገሩትን መብታቸው ልንጠብቅ ይገባል። ተሳካላቸው አልተሳካላቸው፣ ፍየልም ጠበቁ፣ ማሽላም ቆረጡ፣ መብቱ ምርጫው የነሱ ነው። ለምን ወደ ሱዳን ሄደው፣ ለምን ወደ የመን ሄደው፣ ወደ አውሮፓና ወደ ሰሜን አሜሪካ ስለተሰደደው ለምን አንነጋገርም? ለምን ኤርትራ የሄዱት አጀንዳ ሆነውና ከነሱ ላይ ሰጣ ገባ ተባለ? ልብ በሉት እንግዲህ ልብ በሉት። እነዚህ ሰዎች ኤርትራ ተሻገረ፣ በኤርትራ የሚኖሩትን ኢትዮጵያውያን የሚያወግዙ ትሰማላችሁ ዛሬ። ትናንት ታሰርን፣ ተደበደብን፣ መከራ ደረሰብን እያሉ አብረን ያለቀስን ሰዎች ዛሬ የአንደበታቸው መክፈቻ ኤርትራ ነች። ከኤርትራ መቼ ነው መውረድ የምንችለው? ኤርትራ የሚባለውን ነገር የችግራችን ሁሉ ተጠያቂ የምናደርግበት ለምንድን ነው? ከእንግዲህ በኋላ ስለ ኤርትራ ብናነሳ ብንጥል የምናደርገው ነገር አለ ወይ? ኤርትራ ጎረቤት ሀገር ነች። ከጎረቤት ሀገር ጋር እንዴት ነው ግንኙነት የሚደረገው? ከጎረቤት ሀገር ቀርቶ ሌላ ሀገር ጋር ቢሆን ስምምነት መፍጠር አለብን። ህወሓት እንኳን የሚገዛትን ሀገር ከፋፍሎ ሲገዛ አንዱን ወዳጅ አንዱን ጠላት እያደረገ ነው። ህወሓት ለዚህ የበቃው ከሱዳን ጋር ተቆራይቶ ስለሰራ ነው። ለምን እኛስ ከኤርትራ ጋር ለምን አንሰራም? ካዋጣን። እሺ እናንተ አትደግፉት። በዛ በኩል ሄደው የሚሞክሩትን ግን መብታቸው ልናከብርላቸው ይገባል። ለምን በየተገኘው አጋጣሚ እነዚህ ሰዎች ይወገዛሉ? መሪዎቻቸውስ ፎቶግራፋቸው እየተበላሸ ለምን ይለጠፋል? እኛ ግን ይታያችሁ፣ ልብ በሉ። የምናየውን ነገር አይተን ዝም እንላለን። ለምን ለምን አንልም? ቢያንስ ቢያንስ ቀለም ቀቢዎችን ለምን አንልም? በአሁኑ ሰዓት የተለያዩ ድርጅቶች ኦሮሞ first፣ አማራ first ምናምን የሚባለው በዚህ ነበረ። ብሔረ አማራ፣ ብሔረ ኦሮሞ እያለ ህወሓት ያዘጋጅልን የነበረ ይህ እንዳልሰራና የ expired የሆነ እንደሆነ አውቆታል። አሁን በሌላ መልኩ መጥቷል። በአሁኑ ሰዓት አዲስ ቀለም ቀቢ ሰውን የሚያጠለሹና ድርጅትን ስም የሚያጠፉ የሚያጎድፉ በመካከሉ ውጅንብር የሚፈጥሩ ተቋቁመዋል። ከሀገር ውስጥ እና ከሀገር ውጭ። እስካሁን በጥሩ ብዕራቸው የምናውቃቸው ሰዎች ሁሉ ያን ለቀው ወደ ሌላ ሲሄዱ እያየን ነው። ትናንት አንዱ ምን ይላል? ከዚች ቆሻሻ ኢትዮጵያ ከምትባል ቆሻሻ አገር የሚገላግለኝ ይላል። ይህ ሰው ከታወቁ ሰዎች ጋር በጣም በሽርክና አብሮ የሚሰራ ነው። Tag ና comment የሚደራረግ ነው። እና ይህ ሰው ማን ነው?
እዚች ቆሻሻ አገር የሚገላግለኝ ይላል። ስሙን አልደበቀም፣ ፎቶግራፉንም አልደበቀም። ከማን ጋር እንደሚሰራም እናውቃለን። ተመልከት፣ ይህ ሰው የፈለገውን ማለት የሚችል ደግሞ የሚቀልደው ለኢትዮጵያ ብለው መከራና ስቃይ የሚቀበሉትን በእስክንድር ነጋ ፎቶግራፍ ላይ ነው profile ኡ ላይ ያስቀመጠው። የራሱን ያን አስቀያሚ የተቀቀለ ድንች የሚመስል ገጹን ማስቀመጥ ደስ ሳይለው የእስክንድር ነጋን ፎቶ በመለጠፍ ነው። ቀልድ አይደለም። ይቺ ቆሻሻ ሀገር ኢትዮጵያ እያለ የእስክንድር ነጋን ፎቶ profile መጠቀም ምን ይባላል? እንዴት እንደሚሳለቁብን እንግዲህ ልብ በሉ። ስላቅ። ውድ ወገኖቼ በጣም ነው የማመሰግነው ስለተከታተላችሁኝ። ረዘመ መሰለኝ፣ ብዙ ማለት ይቻል ነበር፣ ግን ከዚህ በላይ መሄድ አልፈልግም። አመሰግናለሁ። በቀጣይ ደግሞ እቀጥልበታለሁ ከዚያው ተነስቼ። እኔ የምሰራው ስድብ ላይ እንካ ስላንተኛ ሰጣ ገባ አይደለም። እያቀረብኩና እየተናገርኩት ያሉት መሰረታዊ ነገሮች ናቸው። ምናልባት እኔ ራሴን እንደ ምሁር አይደለም የምመድበው። ምሁር የተማርኩ አይደለሁም። የምሁሩ አካልም አይደለሁም። ደረጃውንም አልመጥንም። ግን ቅሬታ አለብኝ። የኩሩ ፖለቲከኞች አካሄድ ያበሳጨኛል። ተው እባክህ፣ ይህን እለፈው፣ ያን እለፈው፣ ይህን እለፈው። ደረጃ መዳቢ ኩሩ ፖለቲከኛ አልወድም። ምንም ነገር ጫና መፍጠርና ለውጥ ማምጣት የሚያስችል አይደለም የሚከተሉት ነውር፣ ይህ ነውር ነው፣ ያን ነውር ነው፣ ይሄ እንደዚህ ነው፣ ያን እንደዛ ነው። እንደዚህ ፕሮቶኮል የሚጠብቅ ጠላት አይደለም ያለን TPLF። ኢትዮጵያን ለማጥፋት ማድረግ የፈለገውን ያደርጋል። እኛ ግን ገና የምንናገረውን ነገር የምንለውን ነገር ስናስብ ስናንሰላስል እኛ የምናገረው ቋንቋ ምንም አይደለም፣ እንዲያውም የድክመታችን መለኪያ ነው። ሐቁ መነገር አለበት። No, no, no። የሚሰሩትን መደገፍ የኛ ግዴታ ነው። ውዴታም ሳይሆን ግዴታ ነው። የሚሰሩትን መደገፍ ውዴታ ሳይሆን ግዴታ ነው። የሚሰሩትንን የሚያንቋሽሹትን ልናስቆም ይገባል። ፕሮፌሰር ብርሃኑ ነጋ ፎቶ ተዘቅዝቆ ሲቀርብ እያየህ፣ ቴዲ አፍሮ ፎቶ ተዘቅዝቆ አማራ ነኝ እያለ ስትሰማ አዎ አማራ ነው ብለህ መከተል በጣም እርግማን ነው፣ እርግማን ነው። ለምን የኢሳት ሚዲያ ከአየር መውረድ አለበት ብለው ለኦሮሞ ለአማራ አስባለሁ ማለት ምን ማለት ነው? ኢሳት ሚዲያ በተግባር የሚሰራውን እያየን ነው። ህወሓት ምን ያህል እንደተቸገረ እያየን ነው። ታዲያ ይህንን ከአየር እንዲወርድ ከህወሓት ጎን ሆኖ ባላ የሚደግፍ በመደገፊያ ባላ ይዘው የሚመጡ ሰዎችን በምን አይነት ነው እነዚህን የኛ ወገን ናቸው ብለን የምንቀበላቸው? መልሱ no, no, no። ኢሳት መደገፍ አለበት። እንደ CNN እና እንደ አልጀዚራ ማደግ አለበት። ህወሓት ኢሳትን ከምንም በላይ ይጠላል እና ሌሎቻችን እኛ ለህዝብ አሰብን ብለን እንደ ህወሓት ኢሳትን የምንጠላው ትርጉሙ ምንድን ነው? ከዚህ ላይ ሊሰመርበት ይገባል። የሚሰሩትን ሰዎች ቀለም መቀባት፣ የሚሰሩ ድርጅቶችን ቀለም መቀባት መቆም አለበት። ቀለም ቀቢዎች ልናስቆማቸው ይገባል። የራሳቸው መንገድ እወቁ። በራሳቸው መንገድ የሚንቀሳቀሱትን ግን ማጣጣልና ቀለም መቀባት መስመሩ ምን እንደሆነ መስመሩን የሳተ በመሆኑ ልናስቆመው ይገባል። በዚህ አይነት የትም አንደርስም። ይህን ዝም ብለን የምናይ ከሆነ የትም ሊያደርሰን ስላልቻለ no, no መሆን አለበት መልሳችን። አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ሁኑ።